አሲር እርግብን ሲጥ አድርጎ ያዛት። ሲጥ አድርጎ ፎቶውን የት እንዳደረግሽና ለምንና እንዴት እዚህ ቤት እንደገባሽ እያንዳንዱን ነገር ትናገሪያለሽ አላት። ሜላትና ባዩሽ ፈዘው ቀሩ። ሀኒቾ አፏን ይዛ ቀረች። ከባድ ችግር ተፈጥሯል። ሀኒቾ እንግዲህ ትላንትና እንዳያቸዋት ነው ሁሉንም ነገር ያው እርግብ ተጋልጣለች። አሁን ላይ ከወይዘሮ ሜላት ጋር ግብ ግብ ውስጥ ገብታለች ማለት ነው። ምክንያቱም አቮካዶ አትወድም፣ ሀሴት አቮካዶ አትወድም። እንግዲህ ትናንትና እርግብ አቮካዶን እወዳለሁ ከልጅነቴ ጀምሮ አለች። ይሄ ነገር ደግሞ ሜላትን ግራ አጋባት። በጣም ግራ ተጋብታለች። እንዴት ለምን አንቺ እኮ እርግብ ማነሽ አቮካዶ እኮ አትወጅም ከመቼ ጀምሮ? እንዴ እማዬ ከልጅነቴ ጀምሮ እኮ አቮካዶ እወዳለሁ አለች። አሁን ከባድ ችግር ተፈጥሯል። ሜላት ጥርጣሬ ውስጥ እንድትገባ አደረጋቷል። ከዛም አንቺ ገረድ ምንድን ነው ያልሻቸው ለእናትና አባቴ ጸባያቸው ተቀይሯል ከቅድም ጀምሮ። እኔማ ምን እላቸዋለሁ? አየሌባ ነገር እንደው በቃ እንቅልፍ አያስተኛሽም አይደለ? ኑሮሽ ሁሉ የዛፍ ላይ እንቅልፍ ሆኖብሻል አለቻት ሀና። አንቺ እንዴት ብትንቅኝ ነው እንደዚህ ነን የምትናገርኝ? አንቺ ተራ ሰራተኛ ከሆንሽ አለቻት። አውቃለሁ፣ ግን ደግሞ አንቺ ሌባ ስለሆንሽ ያው አይቀር አይልሽም ብዬ ነው በስምሽ ብጠራሽ አለቻት ማለት ነው። እንግዲህ አሲር ዛሬ ጠብቆ እንግዲህ ሀናን እርግብን ሲጥ አድርጓታል። ፎቶውን የትም ገብተሽ የትም አምጪ፣ ለምንና እንዴት የሀናን ህይወትና ማንነቷን ለምን እንደሰረቅሽ ትናገሪያለሽ አላት። ከባድ ችግር ተፈጥሯል። ሰላምዬም እንግዲህ ጥርጣሬ ላይ ነበረች። እዛ ቤት ከገባች ጀምሮ አንድም ቀን ተግባብቶ አያውቁም። ሰላምና እርግብ ሰላም ጠርጥራታለች። እኔ ምልሽ እርግብ ለምንድን ነው ምን ፈልገሽ ነው እዚህ ቤት የገባሽው? ቆይ አንቺ ማነሽ ምንድነሽ? አለቻት። እኔ ሀናን እስከ ዛሬም አምናታለሁ። አሁንም ውስጤን የሚሰማኝ ሀና እህቴ እንደሆነች ነው። ስለዚህ እንዴት ነው ምን ፈልገሽ ነው ሰላምዬ? አሁንም አላመንሽኝም እንዲ አለቻት። አሁን ማንም ላምንሽ አልችልም። ሰላም እንግዲህ እሰራልሻለሁ እኔ እህቴ ነሽ ብዬ ልቀበልሽ ብሞክርም አንቺ ግን እምቢ ብለሻል። እሰራልሻለሁ ሰላም፣ በቅርብ ጊዜ ከዚህ ቤት መንቅሬ ባላስወጣሽ እያለች እንግዲህ እርግብ ሰላም ላይ እየዛተችባት ትገኛለች። መናሴም በትንሹም ቢሆን እርግብን እየተጠራጠራት ነው። ሁላቸውም በነገራችን ላይ እየተጠራጠሯት ነው። አቶ መስፍንም ካያት ቀን ጀምሮ እቺ ልጅ ምኗም የእኛን ዘር የለባትም፣ እቺ ናት እንደውም ሀና የኔ የራሴ ስጋ ቁራጭ የምትመስለኝ። ስለዚህ ሜሉ አንቺ መቼም ድርቅ ካልሽ እሺ አትይም፣ የራስሽ ብቻ ነው ይሁን የምትይው። እናም አከብርልሻለሁ ግን ደግሞ በልኩ ይሁን አላት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። እንግዲህ እርግብን ሲጥ አድርጓታል ማለት ነው አሲር እንግዲህ ትላንትና ተናዶ ነበረ በሀኒቾ ንግግር። ሌባ ከዚህ በኋላ አጠገቤ እንዳትደርስ፣ አንተም ሆነ ያ ሌባ ጓደኛ ከአጠገቤ እንዳትደርሱ ነግሬያቸዋለሁ። የማታውቃት ሀና ነው የምሆንብህ አለችው። በጣም ደነገጠ። ሀና እባክሽን ተረጂኝ በትንሹም ቢሆን ላስረዳሽ ቢላትም ሀኒቾ ምንም ልትረዳው አልቻለችም። ተምቹ ስህተት ሰርቷል አውቃለሁ፣ ግን ደግሞ ልትረጂው ይገባል። እሱ እናንተም ባለማወቅ ነው ባላወቀ ጊዜ ነው ፎቶአቸውን የሰረቀው። እናም ግን ደግሞ አሁን ጸጸት ውስጥ ገብቷል። ብሩንም ለኪሱ አላደረገም፣ ለአባትሽ መታከሚያ ሰጥቶታል ቢላትም እኔ አባቴን አሳክሙልኝ ብያቸዋለሁ ብዬ ለምኛቸዋለሁ ብላለች። እዚህ ጋር ስህተት ሰርታለች ሀና ማለት ነው። እንግዲህ አሲር ዛሬ እሳት ለብሶ እሳት ጎርሶ እንግዲህ ችንማ ግዴታ ፎቶውን ኬት እንደገባችና ኬትም ገብታ ታመጣለች። ማን እዚህ ቤት እንዳመጣሽ ለምን እዚህ ጋር እንደመጣሽ ትናገሪያለሽ ብሎ እንግዲህ ጉሮሮዋን አንቋታል። ባዩሽም አፏን በሻርቧ ይዛ ቀረች። ጉድፈላ። አሁን እንግዲህ ሁሉም ሰው ጥርጣሬ ውስጥ ገብቷል። በተለይ ደግሞ የአቮካዶ ነገር ችግር ውስጥ አስገብቷታል። አቮካዶ አትወድም፣ እሷም ደግሞ ሀና ናት። ሀኒቾ አቮካዶ በዞረበት አትዞርም። አሁን እንግዲህ ነገ ጉድ ይፈላል። ምክንያቱም አሲት ማናት ሜላት ሀና ትጠይቃታለች። አቮካዶ ትበያለሽ ወይ ትላታለች። ሀኒቾ ደግሞ መልሷ እንግዲህ የታወቀ ነው። ሀና አቮካዶ ይዞረበት አትዞርም። አቶ ኖላዊ እንግዲህ መጥቷል፣ ከደሴ ተመልሶ መጥቷል። እርግጠኛ ነኝ ሀናን የሆነ የቀረ ነገር ይዞ መጥቷል ብዬ ነው ማስበው። እንግዲህ እሱ እንኳንም መጣላት፣ ብቻዋን ድብርቱ ገሏት ነበረ።
በዛ ላይ ከአሲርና ከተምቹ ጋር ተጣልታለች። አቶ ኖላዊም ይሄንን ነገር ሲሰሙ በጣም ከባድ ነገር ይፈጠራል። አላውቅም ምን እንደሚፈጠር ግን ያው እንግዲህ ሜላት አሁን እንግዲህ ከዚህ በኋላ 70 ሳንቲም ለእርግብ አትሰጣትም። ምክንያቱም እሷ የገባችው ለዘረፋ ነው። አሁን ላይ ምንድን ነው ለምን ሰላም ገንዘብ ስትጠይቃት እንኳ ለምንድን ነው ምን ልታረጊበት ብላ ነበር የምትጠይቃት። እቺ ግን ስትጠይቃት ላጣ አድርጋ ነው የምትሰጣት። ለምን ፈለግሽ እንኳ አትላትም። ከዚህ በኋላ ግን አላማዋ ሁሉ እየከሸፈ ይመስለኛል ብዬ አስባለሁ። ባዩሽ መቼም ነገር አያልቅባትም። ሀና ላይ የሆነ ነገር እንዳታደርግ ብዬ ፈራሁ። ምክንያቱም እነሱ የሚፈልጉት አሁን ገንዘብ ስለሆነ ሀናን ብቻ የሆነ ነገር እንዳታስደርጋት ወይ እንዳታሳግታት ብዬ ፈራሁ። ሀና ብቻዋን መንገድ ላይ ጡል ጡል ስትሄድ እንዳታስይዛት ብዬ ፈራሁ። እንግዲህ ተምቹም አለቃትም እገላታለሁ ብሏል። ባዩሽን ላግኛት ብቻ ሲጥ አድርጌ ነው በገዛ እጄ የሚገላት። የገባችበት ገብታ ፎቶዋንና መስቀሏን ታምጣ። ለምንስ እንዴትስ ምን ፈለጋስ የሀናን ፎቶ እንደወሰደች እያንዳንዱን ተናገሪ ብሎ እንግዲህ አሲር ጀግንነቱ አኩርቶኛል ማለት ነው። የአቶ ኖላዊ ልጅ እንግዲህ የሀንቾ ወንድም ነው። እሱ ግን ያፈቅራታል፣ እሷ ግን ያው እንደ ወንድም ነው የምታየው። ሀንዬ እንግዲህ በአንድ በኩል ቢከፋትም በአንድ በኩል ደግሞ ደስ ብሏታል። ምክንያቱም አሲር እንግዲህ ሁሌም ከጎኗ ነው ያለው። የአባቷ አደራ ሰጥቷት ነው የሄደው። ምክንያቱም ሀንቾን እንዳይከፋት እናንተ ሁለት ወንድሞቿ አጠገባ ስላላችሁ ነው እናንተን አምኜ ወደ ደሴ የሚሄደው። ስለዚህ ሀናን ተንከባከቧት አላቸው። አረ father ምንም ችግር የለውም አለ። እንግዲህ ተምቹም አባቷ ሳይመጣ ይሄንን ነገር አፈረጠ። ከቤት አባረረቻቸው ሁለቱንም። ተምቹ በጸጸት እንግዲህ በጣም ራሱን እየቀጣ ይገኛል። እኔ ነኝ እዚህ ሁሉ መንስኤ፣ ባልናገርስ ኖሮ ፎቶውን ባልሰርቅስ ኖሮ ሰዎቹስ ምንድን ናቸው? ለምንድን ነው ብሎ እንግዲህ ራሱን በጥያቄ እያፋጠጠ ይገኛል ማለት ነው ተምቹ። አብሽር እንግዲህ ያጋጥማል አንዳንድ ጊዜ። ምክንያቱም ሴትይቱ ባዩሽ እኮ ናት፣ ማንም አይችላትም። በሌላ ቦታ እንኳ አታዩትም እንዴ? የሜላትም እናት እንግዲህ እች ልጅ ምኗም ደስ አላለኝም፣ አይኗን ይወት እስቲ አይኗ እኮ እንደ ቅበላ ፍየል ይቅለበለባል። ምን እንደው እች ልጅማ የእኛ ዘር አይደለችም። ሜላት እባክሽን ንቂ፣ አንቺ እንደሆነ ሰው የሚልሽን አሰሚም የራስሽን ብቻ ነው እንጂ እማዬ፣ ስለዚህ ልጄ ሁለተኛ እንዳትናገረኝ ብዬሽ የለ እንዲ ያለቻት። ቆይ አንቺ እኔን መቼ ነው የምትሰሚኝ? እማዬ በልጄ በኩል መቼም አልሰማሽም። እኔ በልጆቼ ቀልድ አላውቅም። ማን በልጁ ቀልድ ያውቃል? እኔም የምሬ ነው። ግን እቺ ልጅ ልጅሽ አይደለችም። አንቺ አይንሽ ላይ ተጋርዷል እንዴ? ግን በኋላ እውነቱ ሲወጣ ምን እንደምትሆኚ አንቺ ነሽ የምታውቂው አለቻት። መናሴም እንግዲህ ድኖ ወደ ትምህርት ቤቱ ጀምሯል። ሰላምዬም ትምህርቷን ለመቀጠል ወስናለች። እንግዲህ ብዙ ብር ያስፈልገኛል እያለች ነበረ። ያንን ብር ደግሞ እናቷን ብጠይቃትም ለምንድን ነው ምን ያደርግልሻል? ለምን እንደምትፈልጊው ጠይቂኝ ንገሪኝና እሰጥሻለሁ ብትላትም ቆይ እኔ ሰውን ብቻ ነው እንዴ የት ነው ለምንድን ነው የምትይኝ? ሰላምዬ እኔ እማዬ ቅድም የሰጠችኝ ብር አለ እሱን ልስጥሽ እንዴ ያለቻት። ለእሷ ሲሆንማ እሰጫታለች ለእኔ ብቻ ነው እንጂ ብላ እንግዲህ ሰላም ተናዳ ሄደች ማለት ነው። አቶ መስፍንና ሰላም ማነች ሜላት ደግሞ ለባሏ ምንም አክል ክብር የላትም። ምንም ታመናጭቀዋለች። ብቻ ጥሩ መልስ አትመልስለትም። እንደ ባሏም አታከብረውም ይሆናል አይደለ? ለሰራተኛ የምትመልሰውን መልስ ነው ለእሷም ለባሏ እየመለሰች ያለችውና ሜላት ምንድን ነው ያደረግኩሽ? ለምንድን ነው እንደዚህ የምታዋሪ? ሳላውቅ ያስቀየምኩሽ ነገር አለ ወይ? ቆይ ምንድን ነው እሱ ቢላትም እሷ ግን ምላሿ በጣም እየከፋ ነው። በመጨረሻም ግን እናቷ አስማምታቸዋለች። አቶ መስፍንንና ሜላትን ማለት ነው። ተስማምተው እንግዲህ አብረው ናቸው።